ሰላም ሰላም፣ ውድና እየተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። በ like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ቡና እንጠጣ ነው፣ የአረቦችን ቡና ማለት ነው። ያው ፍሬው አለው መሰለኝ። በጣም ነው ቡና የምወደው። በነገራችን ላይ ያውላችሁ የአረቦችን ቡና ማለት ነው። ቡና እየጠጣሁ እስኪ አንዳንዴ እንደው ከማነበው፣ ሁል ጊዜ ከማነበው ከምነግራችሁ ነገር ዛሬም ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ቪዲዮን ትወዱታላችሁ ብዬ አስባለሁ። Like ማድረጋችሁን አትርሱ። ለ share የሚደርሳችሁ share አድርጉ። አዲስ የሚሆናችሁ subscribe በማድረግ ቤተሰብ ሁኑ። በደውል ምልክቷ subscribe አድርጉ፣ notification እንዲደርሳችሁና መታችሁ like እንድታደርጉ ቪዲዮዎችንም እንድታዩ ማለት ነው። ለወዳጅ ለወገኖቻችሁም ደግሞ አካፍሉ ማለት ነው። ኢትዮጵያ ለዘላለም ትኑር። ውድና እየተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ እስኪ ዛሬ ደግሞ ይዤላችሁ የመጣሁት እነዚህ 10 የሰውነት ምልክቶች ካስተዋልናቸው ችላ ማለት የለብንም ማለት ነው። የሰውነታችን የእያንዳንዱ ክፍል ተግባሩን የሚያከናውነው የራሱ ሂደት አለው። እነዚህ ሂደቶች በሚታወቁ ጊዜ ሰውነታችን እንድናቀው የሚረዱን ምልክቶች ይልክልናል። ስለሆነም እነዚህ ምልክቶች ማወቅ እና በቶሎ እርምጃ መውሰድ ተገቢ ነው። የሚከተሉትን የከፋ ችግር መግታት ይቻላል። እንግዲህ ያው የሚሰጠን በሰውነታችን ላይ የምናያቸውን ለውጦች ምልክቶችን ስናይ ቶሎ ብለን ራሳችንን ማገዝ መታከም እንችላለን ማለት ነው። ወይኔ ዝንቡ ቤሩት እንትን ለኩሻለሁ። አሁን ለሱ ፈርቶ ነው እንኳንና ጊዜ የመጣው ተከትለው ይመጡ። ከዚህ ደግሞ አንደኛ የድድ መድማት፣ ይህ የቫይታሚን ሲ እጥረት ነው። ቫይታሚን ሲ ስለዚህ የቫይታሚን ሲ እጥረት ነው። ቫይታሚን ሲ እጥረት ነው። ስለዚህ ሻይ ይጠጡ፣ ነጭ ሽንኩርት፣ አትክልት እና ፍራፍሬ የሚመገቡ አንደኛው ማለት ነው። አንደኛው የድድ መድማት ነው። ይህ የቫይታሚን ሲ እጥረት ነው። የቫይታሚን ሲ እጥረት እንግዲህ ለዚህ መንስኤ ለዚሁ በቤት ውስጥ ማከም የምንችለው ሻይ በመጠጣትና ነጭ ሽንኩርት፣ አትክልትና ፍራፍሬዎችን በመመገብ ነው። አዎ፣ አትክልትና ፍራፍሬዎች፣ አረንጓዴ ነገሮችን በመመገብ፣ አትክልትና ፍራፍሬዎችን በመመገብ ጤናችንን የበለጠ ውበታችን፣ ጤናችን የተስተካከለ ኑሮ እና ጥሩ ኑሮ፣ ጥሩ ደስተኛ ህይወት እንዲኖረን ይረዳናል ማለት ነው። ሁለተኛ የቆዳ መድረቅ የቫይታሚን ኢ እጥረት ሲሆን የአሳ ዘይት፣ ለውዝ እና የአትክልት ዘይትን መመገብ። ሁለተኛው ደግሞ የቆዳ መድረቅ ነው። እንግዲህ ችላ ማለት የሌለብን በሰውነታችን ላይ ለውጥ ማለት ነው። የቫይታሚን ኢ እጥረት ሲሆን የአሳ ዘይት፣ ለውዝ እና አትክልት ዘይትን መመገብ አለብን ማለት ነው። ሶስተኛ ጨው የበዛበት ምግብ አብዝቶ ለመጠቀም መፈለግ፣ ይህ የሰውነት የመጉረብረብ፣ መመረዝ ወይንም የመራቢያ አካል ኢንፌክሽን አካላት ሊሆኑ ይችላሉ። خلاص بدك تروح؟ Okay، عادي نعم okay። እናጊ ትንሽ ረበሸ። ጨው የበዛበት ምግብ አብዝቶ ለመጠቀም መፈለግ። እንግዲህ ጨው አንዳንዴ ማለት ነው፣ እኔ ሰውነቴ አንዳንዴ ጨው የመፈለግ ባህሪ ይኖረኛል። ስኳር የመፈለግ የምፈልግበት ወቅት ይኖራል። ውሃ በጣም የምፈልግበት የምጠጣበት ወቅት ይሆናል። እንደዚህ እንደዚህ አይነት ነገሮች ለእኛ ማለት ነው ለጤናችን መልእክትና ራሳችንን እንድናክም፣ ራሳችንን እንድናማክር ሐኪም የሚጠቅሙ ነው ማለት ነው። ጨው የበዛበት ምግብ አብዝቶ ለመጠቀም መፈለግ ይህ የሰውነት መጉረብረብ፣ መመረዝ ወይንም የመራቢያ አካል ኢንፌክሽን አመልካች ሊሆን ይችላል። እንግዲህ ያውላችሁ ይሄ በጣም እንትን ነው ማለት ነው፣ ትኩረት መስጠት አለብን ማለት ነው። አራተኛ ጣፋጭ ነገሮችን መውደድ ወይንም መፈለግ፣ ይህ የሚያሳየው መጨነቅ፣ ስጋት እና ድካም ነው። ስለዚህ ግሉኮስ ፈጣን እረፍት ይሰጠናል ብለን እናስባለን። ነገር ግን በምትኩ ማር እና ደረቅ ቸኮሌት ይውሰዱ። አዎ፣ ማርም በጥብጦ ውሃም ተበጥብጦ ስኳርም እንትን እንደ ስኳርም እንደ ግሉኮስ ማለት ነው። በውስጡ ብዙ አይነት ነገር ስላለው አቅም እንዲሰጠንና ብዙ ያግዘናል። አንድ ወር ያህል በጣም ያግዘናል ማለት ነው። ግሉኮስ መጠቀም በዚህ አይነት አቅም ለሚያንሳችሁ ማለት ነው። ለማለት የፈለግኩትኝ አቅም ለሚደክማችሁ፣ ድካም ስሜት እንደዚህ ለሚሰማ ግሉኮስ በጣም ጥሩ ነው፣ በጣም ጥሩ ነው ማለት ነው። እና እንግዲህ ጣፋጭ ነገሮችን መውደድ ወይንም መፈለግ ይህ የሚያሳየው መጨነቅን፣ ስጋትን እና ድካምን ሲኖረን ማለት ነው። ጣፋጭ ነገር የሚያሳየን ማለት ነው። ኧረ ቡናዬን ጠጣበት እናንተ። እና ለዚህ ደግሞ ግሉኮስ ፈጣን እረፍትን ይሰጠናል። ግሉኮስ አዎ በጣም ፈጣን እረፍትን ይሰጠናል ብለን እናስባለን። ነገር ግን በምትኩ ማርና ደረቅ ቸኮሌት ይውሰዱ። አዎ፣ ቸኮሌትም የማነቃቃት ባህሪ ያለው። እሺ፣ አምስተኛ የእንቅልፍ ችግር፣ የእረፍት ስሜት እና ፍላጎትን። ይህ ምልክት ማለት የማግኒዚየም እና የፖታሲየም እጥረት በሰውነታችን ስላለ የፖታሲየም እጥረት በሰውነታችን ውስጥ ተከስቷል ማለት ነው። ለማግኒዚየም እጥረት ለውዝ፣ ሱፍ እና ተልባ ይመገቡ። ፖታሲየም ደግሞ ሙዝ፣ ስኳር ድንች፣ አረንጓዴ እና አረንጓዴ ቅጠል ያላቸው አትክልቶች፣ spinach፣ ጎመን፣ የሲውዝ ቆስጣ ይመገቡ። እና በጣም እንግዲህ ጠቃሚ ጠቃሚ ነገር ናቸው ማለት ነው። እንደዚህ እንደዚህ አይነት ምልክቶችን ስናይ እነኝህን ነገር መጠቀም አለብን ማለት ነው። ውይ አጠፋሁት ተፈሪ። እሺ፣ ስድስተኛ ጥሬ ምግቦችን መውደድ መፈለግ ከጨጓራ ወይንም ከጉበት ጋራ የተያያዘ ሲሆን ጥሬ ምግቦችን የሆድ መነፋት እና ቁርጠትን ያስከትላሉ። ጥሬ ምግቦችን መመገብ መፈለግ ከጨጓራ ወይንም ከጉበት ጋራ የተያያዘ ሲሆን ጥሬ ምግቦች የሆድ መነፋት እና ቁርጠትን ያስከትላሉ። እነኝህንም እንግዲህ እንትን ማለት ትኩረት መስጠት አለብን ማለት ነው። ጥሬ ምግቦችን በሚያስፈልገን ጊዜ የክርን ቆዳ መድረቅ የቫይታሚን ኤ እና ሲ እጥረት ሲሆን ካሮት፣ ብርቱካን፣ አትክልትና ፍራፍሬን መመገብ እንችላለን ማለት ነው። እንደዚህ አይነት ደግሞ የክርን መድረቅ ነገር ቆዳ መድረቅ ካለ የቫይታሚን ኤ እና ሲ እጥረት ነው ማለት ነው። እጥረት ሲሆን ካሮት፣ ብርቱካን፣ አትክልትና ፍራፍሬን መመገብ ማለት ነው። ለጤናችን ችላ ሳንል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ የባህር ውስጥ ምግቦችን በጉጉት መፈለግ፣ የባህር ውስጥ ምግቦችን በጉጉት መፈለግ እንግዲህ አሳ እንጂ ሌላዎችን እኛ ብዙም አንጠቀማቸውም። እንደ አሳ እንዲህ የሚያሰኘን ከሆነ ሌሎችም ነገሮች ካሉ እነሱ የሚያሰኝ ከሆነ ማለት ነው። በባህር ውስጥ ምግቦችን መፈለግ፣ የባህር ውስጥ ምግቦችን ለመመገብ በጣም የሚጓጉ ከሆነ የአዮዲን እጥረት እንዳለን ያመለክታል። የባህር ምግቦችን ባህር ውስጥ ያሉ ምግቦችን የሚያስፈልገን ከሆነ እንግዲህ አንዳንዴ የሆነ የሚያስፈልገን ወቅት አለ። እኔ ብያቸዋለሁ። እኔ ራሴ አንዳንዴ በጣም አሳ የሚያምረኝ ጊዜ አለ። ስለምወደው ነው እያለ አስባለሁ። እንትን በጣም የሚያምረኝ ጊዜ አለ፣ ስኳር የበዛበት ነገር። አንዳንድ ወቅት ደግሞ ስኳር የሚባል እንትን የሚለኝ ጊዜ አለ እና ይሄማ ችግር አለ ብዬ በዛ ባስፈለገኝ ጊዜ እጠቀማለሁ። ሲቆም ደግሞ አቆማለሁ መጠቀሜ ማለት ነው። ጨውም እንደዛ ማለት ነው። ልክ ደግሞ የማያስፈልገኝ ጊዜ አቆመዋለሁ። ያንን በራሴ እያደረኩ ያለሁት ግን ሐኪም ማማከርና እንትን ማለት አለብኝ ማለት ነው። እኔ ለመራራ ምግቦች ከፍ ያለ ጉጉት መኖር፣ መራራ ምግቦች ለጉበት እና የሐሞት ከረጢት ተግባር ስራ ያስፈልገናል። ስለዚህ ሎሚና ክሬም፣ ኪያር፣ እንጆሪ ይመገቡ። ኪያርና ሎሚ፣ ኪያር፣ እንጆሪ ብንመገብ ደግሞ ለዚህ ጥቅም አለው ማለት ነው። እንግዲህ ለመራራ ምግቦች የሚያስፈልገን በጉጉት የሚያስፈልገን ከሆነ ለጉበትና የሐሞት ከረጢት ተግባር በጣም ያስፈልጋቸዋልና ስራ ያስፈልጋልና፣ ስለዚህ ሎሚና ኪያር ይመገቡ ይላል። መመገብ አለብን ማለት ነው። እሺ፣ የፀጉር እና የጥፍር መሰባበር በሰውነታችን ላይ ምን አይነት ምልክት አለው ማለት ነው? የፀጉር እና የጥፍር መሰባበር የካልሲየም እና የቫይታሚን ቢ እጥረት አለ ማለት ነው። ስለዚህ ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራ እና ስንዴን ይመገቡ። እንደዚህ አይነት ምግቦችን በነገራችን ላይ በጣም ለምደን ልምድ ቢኖረን ጥራጥሬዎችን ለመብላት ከታሸጉ ምግቦች ይልቅ ማለት ነው። በጣም ይቅርታ ይሄ እንደ ማስታወቂያ እንዳይሆንብኝ፣ ሁል ጊዜ የታሸጉ ምግቦችን እንትን ስል ያው ግዴታ ገበያ ስለሆነ ማለት ነው። በጥራጥሬ ነክ ነገሮች እንትን ብንላቸው ሰውነታችን ጠንካራና ያማረ ገጸ ባህሪ ኖሮን ጠንክረን እንኖራለን ማለት ነው። በተቻለን መጠን ማለት ነው በምግባችን ጥራጥሬዎችን ማካተት አለብን ማለት ነው። በምናገኝ ጊዜ እንደ ባቄ፣ እንደ አሹቅም፣ እንደ ንፍሮም፣ ንፍሮ ራሱ አሁን ተቀቅሎ ይደፋል። እሱ በጣም ነው የሚቆጨኝ። ልጅ ሆነን ያ ሁላ ያለፈ ግን ጉንፋን በሚይዘን ሰዓት ማለት ነው ንፍሮ ተቀቅሎ የንፍሮን ውሃ ታጠጣኝ ነበር አያቴ። ትዝ ይለኛል። ቀንሱልኝ ጨው ሳትጨምሩ ብላ መጀመሪያ ውሃውን ቅዱልኝ ብላ ውሃውን በጣም ታጠጣኝ ነበር እና በጣም ጥቅም አለው። የድሮ ሰዎች በጣም ያውቃሉ ታውቃላችሁ። እና ሳስበው ሳስበው እኔ እንዳውም እንደዚህ አድርጌ አይደለም ያሳደግኩት። እንደ አያቶቻችን በጣም አዋቂዎች ናቸው ማለት ነው። በጣም አዋቂዎች ናቸው እና እንደዚህ እስከነ ውሃው መጠቀም የምንችልበት መንገድ ቢኖር በጣም ጥሩ ነው፣ እናገኛለን ጥቅም ብዬ አስባለሁ ማለት ነው። የፀጉር መርገፍ፣ መሰባበር የሰውነትን የካልሲየም እና የቫይታሚን ቢ እጥረት አለ ማለት ነው። ስለዚህ ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራና ስንዴን መመገብ አለብን ማለት ነው። እና እንደዚህ ማለት ነው። ይሄ ነው። እስኪ ቆይ ልድገመው ማለት ነው። ልድገመው እንግዲህ አስተካክዬ ካላነበብኩ። እነዚህ 10 የሰውነት ምልክቶች ካስተዋልናቸው ችላ ማለት የሌለብን ነው። ሰውነታችን እያንዳንዱ ክፍል ተግባሩን የሚያከናውነው የራሱ ሂደት አለው። እነዚህ ሂደቶች በሚታወቁ ጊዜ ሰውነታችን እንድናውቅ የሚረዱን ምልክቶች ይልክልናል። ስለሆነም እነዚህን ምልክቶች ማወቅና በቶሎ እርምጃ መውሰድ ተባብሰው የሚያስከትሉትን የከፋ ችግር መግታት እንችላለን። አንደኛ፣ የድድ መድማት፣ ይህ የቫይታሚን ሲ እጥረት ነው። ስለዚህ የቫይታሚን ሲ እጥረት ነው። ሻይ መጠጣት፣ ነጭ ሽንኩርት፣ አትክልትና ፍራፍሬዎችን መብላት ማለት ነው። ሻይ መጠጣት፣ ሻይ እንግዲህ ብዙ ጥቅም ሊኖረው ይችላል። እኔ ያው ብዙም እንትን ስለማልለው ነው፣ ቡና ነው የምወደው ማለት ነው። ሻይ መጠጣት እና አትክልትና ፍራፍሬዎችን እንደተለመደው ማጣት የለብንም ማለት ነው። በተገኘው አጋጣሚ የምታገኙ ማለት ነው። የማታገኙ ያው ምንም ማለት አይደለም ማለት ነው፣ ይኖራል። የቆዳ መድረቅ የቫይታሚን ኢ እጥረት ሲሆን የአሳ ዘይት፣ ለውዝ እና የአትክልት ዘይት ይመገቡ። የቆዳ መድረቅ ከታየ በሰውነታችን ላይ እንግዲህ የቆዳ መድረቅ የቫይታሚን ኤ እጥረት ሲሆን የአሳ ዘይት፣ ለውዝ እና አትክልት ዘይት መመገብ አለብን ማለት ነው። ጨው የበዛበት ምግብ አብዝቶ ለመጠቀም መፈለግ ይህ የሰውነት መጉረብረብ፣ መመረዝ ወይንም የመራቢያ አካላታችን ኢንፌክሽን አመልካች ሊሆን ይችላል። ይህንንም በተቻለን መጠን እንግዲህ ውሃን በመጠጣት የተወሰነ አንዳንድ ነገሮችን በማድረግ ራሳችንን ማከም አለብን ማለት ነው። ጣፋጭ ነገሮችን መውደድ ወይንም መፈለግ ይህ የሚያሳየው ጭንቀት፣ ስጋት እና የድካም ስሜት ካለብን፣ ስለዚህ ግሉኮስ ፈጣን እረፍት ይሰጠናል ብለን እናስባለን። ነገር ግን በምትኩ ማርና ደረቅ ቸኮሌት መውሰድ እንችላለን ማለት ነው። የእንቅልፍ ችግር፣ የፍርሃት ስሜት እና ግልፍተኝነት ይህ ምልክት ማለት የማግኒዚየም እና ፖታሲየም እጥረት በሰውነታችን ውስጥ ተከስቷል ማለት ነው። ለማግኒዚየም እጥረት ለውዝ፣ ሱፍ እና ተልባ መመገብ። ለፖታሲየም ደግሞ ሙዝ፣ ስኳር ድንች፣ አረንጓዴ ቅጠል ያላቸውን አትክልቶች spinach፣ ጎመን፣ የስዊዝ ቆስጣ ይመገቡ። እነኝህ ነገሮች በእንትናችን ማጠናከር አለብን ማለት ነው። እንቅልፍ እንዲይዘን፣ ራሳችንን ዘና እንድናደርግ። ጥሬ ምግቦችን መውደድ መፈለግ ከጨጓራ ወይንም ከጉበት ጋራ ተያያዥ ሲሆን የጥሬ ምግቦች የሆድ መንፋት እና ቁርጠትን ያስታግሳሉ። አይገርምም? ጥሬ ምግቦችን መውደድ መፈለግ ከጨጓራ ወይንም ከጉበት ጋራ ተያያዥ ሲሆን ጥሬ ምግቦች የሆድ መነፋትን እና ቁርጠትን ያስታግሳሉ። በጣም ቆንጆ ነው። በስማም። የክርን ቆዳ መድረቅ የቫይታሚን ኤ እና ሲ እጥረት ሲሆን ካሮት፣ ብርቱካን፣ አትክልትና ፍራፍሬን መመገብ ማለት ነው። እንግዲህ የቫይታሚን የክርን መድረቅ ካለብን ማለት ነው። ክርናችን እንግዲህ ይሄ ነው ብዬ አስባለሁ። እዚህ አካባቢ አንዳንድ ሰዎች የመጥቆር፣ የመድረቅ፣ የመቆራረጥ ባህሪ ይኖረዋል ማለት ነው። የባህር ውስጥ ምግቦችን በጉጉት መፈለግ። የባህር ውስጥ ምግቦችን ለመመገብ በጣም የሚጓጉ ከሆነ የአዮዲን እጥረት እንዳለብን ያመለክተናል ማለት ነው። በአቋራጭ በምንመገባቸው በሚያስፈልገን ነገር ህመማችንን እናግዝና ራሳችንን ልንረዳ እንችላለን ማለት ነው። ውድና የተከበራችሁ ቤተሰቦቼ like ኳን እንዳትረሷት እሺ፣ like ማድረጋችሁን እንዳትረሱ፣ አዲስ የሚሆናችሁ ቤተሰብ መሆኑ ማለት ነው። ለመራራ ምግቦች ከፍ ያለ ጉጉት መኖር። መራራ ምግቦችን ለጉበት እና የሐሞት ከረጢት ተግባር ስራ ያስፈልገናል እና ስለዚህ ሎሚና ኪያርን ይመገቡ። እንግዲህ እንደ ሎሚ ቆምጠጥ ያለ እንደ ኪያር ነገርን መመገብ ማለት ነው። እሺ፣ 10ኛ የፀጉር እና የጥፍር መሰባበር የሰውነቱ የካልሲየም እና የቫይታሚን ዲ፣ የቫይታሚን ቢ እጥረት አለ ማለት ነው። ስለዚህ ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራን እና ስንዴን ይመገቡ። ብዙውን ጊዜ ይሆናል ብለን እኛ ይደርስብናል ብለን እንደዚህ አይነት ችግር ይፈጥርብናል ብለን የማናስባቸው ነገሮች ብዙ ችግር ይፈጥሩብናል እና በሰውነታችንም ሆነ በምንም እንደዚህ አይነት ነገር ፍላጎት በሚኖረን ጊዜ፣ እኔ አሁን እንደዚህ አይነት ፍላጎት ይኖረኛል። አንዳንድ ወቅት ጨው የመፈለግ፣ አንዳንድ ወቅት የስኳር የመፈለግ ሰውነቴ እንትን ይኖረዋል። ግን እኔ ስኳር በሚፈልግ ጊዜ ሰውነቴ እጠቀማለሁ ስኳር የቻልኩትን በቡና፣ በሌላ ነገር አልጠቀምም። ምናልባት ዳቦ ስጋግር ስኳር ትንሽ እጠቀማለሁ። ብዙም ዳቦ ስለማልጋግር ደግሞ ያው ብዙም አላገኝም። ምንድን ነው የፍርኖ ዱቄት እንጀራ ስለምበላ ምናልባት ከሱ ውስጥ ስኳር አገኛለሁ በሚለው ብዙም ጊዜ ስኳርን እሸሻለሁ ማለት ነው። ብዙም ጊዜ ማለት ነው። እና በምንመገባቸው ጣፋጭ ነገሮች ምናምን እንደዚህ ብዙም የለምም፣ አልመገብምም ማለት ነው። ወደሱ እንትን አይመራኝምም፣ ቢኖር ራሱ ደስ አይለኝም። እና ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች ቪዲዮው ይጠቅማችኋል ብዬ አስባለሁ። እንግዲህ like ማድረጋችሁን አትርሱ፣ አበረታቱኝ። Like በማድረግ፣ share በማድረግ አግዙኝ። ኢትዮጵያ ለዘላለም ትኑር። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ ተመልሼ እስክመጣ ድረስ ደህና ሁኑ እላለሁ። Bye። ኢትዮጵያ ለዘላለም ትኑር።